መሰንቆ በበገና ይገባሃል፣ እልፍ ምስጋና ዝማሬና እልልታ ይገባሃል ጌታ። በመሰንቆ በበገና ይገባሃል፣ እልፍ ምስጋና ዝማሬና እልልታ ይገባሃል ጌታ። በዝማሬ ስለትን አንተ ላግባ በሽብሸባ።
እግዚአብሔር የተባረከ ይሁን።
አሜን።
እንኳን አደረሳችሁ። እስቲ ለጌታ ከፍ ያለ ምስጋናና እልልታ። ባለፈው የልጄ ልጅ ማለት እያመለክን ሞቶብን ነበርና አምጥተን ነው እዚህ prophet እግር ስር የጣልነው። ከዛን ልጁ ዳነ። ጌታ የተባረከ ይሁን። አሁን የምመሰክረው ነገር የዛን ቀን እዚህ ጋር ስወርድ ሞት ቤትሽ አይገባም ነበር ያለኝ prophet ና አሜን ብዬ ነው በጣም ተደስቼ። ከእንግዲህ ማለትም መደጋገም አልፈልግም። ሞት በብዙ ነገር መጥቶኝ ስለነበረ ሞት አይገባም ሲለኝ አሜን ብዬ ነውና የወረድኩት። የዛሬ ሳምንት ማለት ነው። ማለት እዚህ ቤት መጥቶ ሀዘን ሆኖ የመጣበት ተጽናንቶ መሀን የሆነ ወልዶ በአይኔ ስላየው ነው። ጌታ የተባረከ ይሁን። መሀን ያላችሁ ኑ፣ prophet ይጸልይላችኋል። ልጅ በልጅ ነው የምትሆኑት። ጌታ የተባረከ ይሁን። እና ልጄ ስራ ይሰራል እና መኪና አለ። ከውጭ የመጡ ከአሜሪካን የመጡ ሰዎች ወደ እንትን ሊሄዱ ማለት ነው፣ ወደ አሰበ ወደሚባል ቦታ ለመሄድ ተነጋግረው ብር ተቀበለና እየሄደ እያለ ልክ መተሃራን እንዳለፈ ነው የሚያውቅ ሰው አለና እያለፈ እያለ ሁለቱ የፊት ጎማዎች በረሩበት። በጣም የሚገርማችሁ የዚህ ልጅ አባት ነው እና ሁለቱ ጎማ በረረበት። ብሎን የለ ምን የለ ምንም ነገር። ከዛን አለ እግዚአብሔር ሆይ እናቴ የምታመልክህ አምላክ በዚህን ሰዓት ተንበርክካ ይሆናልና አንተ ታድነኛለህ ብያለ መሪውን ግጥም አድርጌ ነው አለ ያዝኩት።
ቻባጋዲ ያለው ኮራሳ
ጌታ የተባረከ ይሁን። ምክንያቱም እኔ ቃል አለኝ። ከእንግዲህ ወዲያ ቤቴ ሞት አይገባም። ልጄ ቢሞት ኖሮ መጥቼ ከ prophet ጋር ነበር የምጣላው። ምክንያቱም በጣም የምወደው ነግሬዋለሁ፣ የእሱ ተማሪ ነኝ። ምክንያቱም ሞት አይገባም ብሎኝ ድጋሚ ሀዘን ቢመጣብኝ ድጋሚ ቢያስለቅሰኝ እንዲህ ብለኸኛል ብዬ ነበረ እንትን እምለው። ልጆች ሁለት ልጆች ብቻ ናቸው ያሉኝ እኔ። ይህ ትንሹ ልጄ የዚህ ልጅ አባት ግን በጣም የምወደው የምሳሳለት በጣም ደግሞ በቃ እኔ ብሞትለት ሁሉ የምመርጥ ነኝ። እና ኢየሱስ ጌታ ነው።
አትሞችም። አሜን።
ሃሌሉያ፣ ክብር ለእግዚአብሔር ይሁን። እና ወደ 5 ሜትር ይሆናል አለ፣ ኪሎ ሜትር ነው፣ 5 ሜትር የሚሆን አለ። መሪውን ይዤ ነው አለ። ምንም መሪው እንትን እንዳይልብኝ ሄድኩ አለ። እየቆፈረው አስፋልቱን መኪናው እየቆፈረው አለ ቆመ። ጌታ የተባረከ ይሁን።
እኔ እኮ በጣም amazing እኮ ነው። መኪና የምታውቁ ሰዎች ታውቃላችሁ። ኬቢ የኋላ ጎማ ቢሆን ይጎተታል። የፊት እኮ ተተክሎ ነው የሚገለበጠው።
ሃሌሉያ።
አይደለ?
አቤት የተባረከ ይሁን።
ሁለት ጎማ።
ሁለቱ ጎማ ነው የበረረው። ኢየሱስ ጌታ ነው።
በዚህ ቅባት ውስጥ ሞት ቤትሽ ይገባል።
አሜን።
ይሁን አለ።
ሆነ።
ተባረክ። እኔ ያልዘመርኩኝ ማን ይዘምርልህ ላረክልኝ ነገር? ከቶ እንዴ በቀላል ተዘርዝሮ አያልቅም ፍጥረትም ቢነገር። ትንሽ ከቀለለኝ ብዬ እንጂ አያልቅም ብዘምር ባወራ ስላረከው ታምር ስላሸጋገርከኝ ሁሉ መራራ። እኔ ያልዘመርኩኝ ማን ይዘምርልህ ላረክልኝ ነገር? ከቶ እንዴ በቀላል ተዘርዝሮ አያልቅም ፍጥረትም ቢነገር። ትንሽ ከቀለለኝ ብዬ እንጂ አያልቅም ብዘምር ባወራ ስላረከው ታምር ስላሸጋገርከኝ ይህን ሁሉ ተራራ። አዎ ጌታዬ እኔ አንተን ታምኜ ኧረ ምን ሆኜ፣ እኔ አንተን ታምኜ ኧረ ምን ሆኜ፣ ጉልበቴ ሆይ እወድሃለሁ፣ እወድሃለሁ፣ ባንተን ስንቱን ሞት አልፌያለሁ፣ ባንተ ተራራው ወጥቻለሁ። ጉልበት
እግዚአብሔር የተባረከ ይሁን። መጽሐፍ ቅዱስ ላይ በእውነት ቃል ወለዳችሁ ነው የሚለው። ልጄን ግን በ prophet ቃል እንደገና በህይወት እንዲኖር ስለተሰጠኝ፣ በህይወት ኑር ስለተባለ ጌታ የተባረከ ይሁን።
ሃሌሉያ! ክብር ለጌታ። ሃሌሉያ!
አሜን። ና ቦኒ፣ ና ዮሲ። የዚህ ልጅ አባት ነው። የዚህ ልጅ አባት ነው።
ክብር ለኢየሱስ ይሁን።
ጌታ የተባረከ ይሁን።
የአንቺን ልጅሽን የእሱን አባቱን ጌታ ጠበቀላችሁ።
አዎ። አሜን።
እንኳን ጌታ ረዳሽ።
አሜን። እወድሃለሁ።
ተባረኪ። እኔም እወድሻለሁ።
ማለዳ ስገባ አንዲት በጣም የምወዳት usher አለች እና ባለፈው ስንናገር prophet ን ፊትህን ሳይ ጠግባለሁ አልኩት። በጣም ነው ደስ የሚለኝ የምጠግበው። ጌታ የተባረከ ይሁን። እና ምን አለች? ማለዳ ትዝ አልሽኝ፣ prophet ን አንተን ሳይ ጠግባለሁ ብለሽ ያልሽው ቃል ትዝ አለኝና እኔ ራሴ መሆነውን አጣሁ አለች። ጌታ የተባረከ ይሁን።
አሜን።
እወድሃለሁ።
እናቴ ተባረኪ፣ እወድሻለሁ።
በመሰንቆ በበገና ከባሃል እልፍ ምስጋና ዝማሬና እልልታ ከባሃል ጌታ። በመሰንቆ በበገና ከባሃል እልፍ ምስጋና ዝማሬና እልልታ ከባሃል ጌታ። በዝማሬ ስለትን አንተ ላግባ በሽብሸባ።
ሁሉም ያውቀኛል። በመጀመሪያ እንኳን አደረሳችሁ ለአዲሱ ዓመት። ይህ ዓመት የሮቦት ዓመታችሁ ይሁንላችሁ። ይህ ዓመት የሮቦት ዓመታችን ይሁንልን። እግዚአብሔር አምላክ ይህ ዘመናችን፣ ይህ ሙሉ 12 ወር ሙሉ የሮቦት ዓመታችን ይሁንልን። በኢየሱስ ስም እንዲህ ይሁንባችሁ። እኔን የማያቀኝ የለም። ከአዳማ ነው የምመጣው። እግዚአብሔር እኔ በዚህ ቤት ብዙ ነገር አድርጎልኛል። ስሙ ይባረክ። እግዚአብሔር መልካም ነው። እግዚአብሔር የወደቀን የሚያነሳ አምላክ ነው። እግዚአብሔር ደግ ነው። ለእኔ አብሶ በጣም ደግ ነው፣ ቅርቤም ነው። ስሙ ይባረክ። እኔ የዛሬ 15 ቀን ነው የመጣሁት። Almost አሁን አራተኛ ዙር almost ወር ሊሆነኝ ነው። መጥቼ ነበር። ስመጣ በብዙ struggle ውስጥ ነው የመጣሁት፣ ማለት ጭንቀት ውስጥ ነው የመጣሁት። በቃ ምክንያቱም እዚህ ቤት የሚፈታልኝ ነገር ብዙ ነገር በዚህ ቤት ስለሆነልኝ፣ ስለተሰራልኝ፣ እግዚአብሔር አምላክ ደግሞ አሁንም እዚህ ያለሁበትን ጭንቀት እዚህ አራግፌ መሄድ እንደምችል፣ ማህተም ማስመታት እንደምችል ከነቢይ ሄኖክ ውስጤ ስለነገረኝ፣ ውስጤ ስላመነበት እንዴት እንደመጣው እኔና እግዚአብሔር አምላክ ብቻ ነው የምናውቀው። የሚገርማችሁ ብዙ ህዝብ ነበረ፣ ሙሉ ድንኳን ህዝብ ሁሉ ነበረና እግዚአብሔር አላለፈኝም። የዛ ቀን በእውነት ቅዱሳን አላለፈኝም። ቁጭ ብዬ እዛ ጋር ነበር የተቀመጥኩትና እግዚአብሔር ሆይ በእውነት ነው የምልህ፣ እውነት የምትወደኝ ከሆነ፣ እውነት በስምህ እየተጠራሁ ከሆነ፣ ስለ ስምህ ስለ ክብርህ አባቴ፣ ለእኔ ሳይሆን ስለ ስምህ ኢየሱስዬ ፍረድ። ዛሬ ነቢይ prophet እንደዚህ ነጥቆ ያስነሳኝ፣ ሳይነካኝ ከዚህ ቤት አልወጣም ብዬ ለራሴ እዛ ጋር በጣም እጸልይ ነበር። የምታስመልከው ሪችዬ ነበረች እና በጣም መንፈስ ቅዱስ ነበር በኃይል፣ በእውነት ነው የምላችሁ ኃይለኛ መንፈስ ነበረ። ነቢይ prophet እስከሚመጣ ድረስ ስታስመልክ መንፈስ ቅዱስ በኃይል ይንቀሳቀስ ነበር። የዛ ለታ እዚህ ያላችሁ ብዙ ቅዱሳን ስላላችሁ ከዛ በጣም እየጸለይኩ ነበርና እውነትም እግዚአብሔር እንደተናገርኩት ታማኝ አምላክ ስለሆነ አላሳፈረኝም። ቀጥታ ነው ሶስተኛ ላይ ነው እግዚአብሔር የደረሰልኝ። ተነሽ ነው ያለኝ የእግዚአብሔር ሰው።
ተነሽ፣ እኔ ያለብኝ ጭቅል ሌላ ነገር ነው። ሌላ ነገሩን በፍጹም እኔ አላቅም። ተነሽ ሲለኝ ብድግ አልኩ። አንቺ አትሞችም አለኝ። አሜን አልኩት ጌታን። እኔ ምክንያቱም እዚህ ጋር ያለው ነገር ነው እኔ እያስጨነቀኝ፣ የልጆቼ ጉዳይ ነው የሚያስጨንቀኝ። ቅዱሳን ገብቷቸዋል። አትሞችም ሲለኝ አሜን አልሞትም፣ አሜን። በአንቺ ላይ ብዙ ጥንቆላ ይካሄዳል። ፎቶሽ ጠንቋይ ቤት ነው የሚሄደው። ጠንቋይ ቤት እየተደገመብሽ እየተሟረተብሽ ነው፣ ግን እግዚአብሔር አስመለጠሽ አለኝ። አሜን አልኩት። በእውነት እኔ በጣም ነው የምናጠቀው፣ በጣም እናጠቃለሁ ትንቢት ወገኖቼ። እና እኔ እንዲህ ሰውነቴ ቀለለኝ። እንዲህ ነው የተንቀጠቀጥኩት። እንግዲህ ሲለቀቅ አላቅም፣ ይብረከረክ ነበር ሰውነቴና መቋቋም አቃተኝ። አሜን አሜን የእግዚአብሔር ሰው እያልኩ እየተናጠቅኩ ነው። ከዛ በኋላ አልቻልኩም። በቃ በለቅሶ ነው። አትሞችም፣ ጠላቶችሽ አይናሽ እያየ ቀበርኳቸው። እንደዚህ በቃ እየተነብይ ነበርና አሜን ብዬ ወሰድኩ። የመጣሁትን ግን እኔ እግዚአብሔርና መንፈስ ቅዱስ እኔ ስለምናቅ ጌታ ሆይ በዛ ውስጥ ሆኜ በልሳን እኩል እንትን እያለን እውነት ነው ምላችሁ ነይ ያዥኝ እጄን አለኝና ነቢይ እኩል ነው in the same times ምንም አይነት እንኳን እንትን አልነበረም። ልክ እጁ ሲገባልኝ እንግዲህ አላቅም እንዴት እንደሆነ አላቅም። እንደ ማግኔት ነበር የምንሳሳበው። Prophet የዛለት ካስታወሳችሁ እዚህ ነበረ። እንዲህ ነው የተሳሳብ ነው። ጌታ ምስክሬ እኩል ነው። በቃ እንዲህ እየተንቀጠቀጥኩ እኩል እሄዳለሁ፣ እመጣለሁ፣ ልወድቅ ሁሉ እሱ ይጎትተኛል። መላቀቅ እስከማንችል ድረስ ማለት ነው። መንፈስ ቅዱስ የነበረው በሰዓቱና እግዚአብሔር ከኔ ጋራ በዛ ሰዓት በጣም ተናገረኝ። ከዛ አለቀስኩ። መናገር እንዲህ ነው ሲለኝ መናገር እኔ እኮ ይሄን ሁሉ መናገር እችላለሁ። እዚህ ጋር ያለውን ነገር ረሳሁት። በቃ አልሞትም። ምክንያቱም እኔ አምስት ልጆች እናት ነኝ። መሞት የለብኝም። ጌታን አልሞትም። ውይ አልሞትም። ጂኒ ግራ ይግባው። ራባጂ ለሃዱና ላባሲ አላማንዱ አልሞትም። በህይወት ገና እኖራለሁ። በክብር እኖራለሁ። ጠላት አይኑ እያየ ጆሮ እየሰማ በክብር እኖራለሁ። በእውነት ነው ምላችሁ እኖራለሁ። ከዛ እሱን በቃ የእግዚአብሔር ሰው prophet በጣም እየተነበይና ነው አቃተኝ። ከዛ ጨረሰ። በጣም እየተጨናነኩ ነበርና ደነገጥኩኝ። ጌታ እኔ እግዚአብሔር የሚለው ሌላ ገብቷቸዋል፣ የሚሆነው ሌላ ሆነብኝ። ክርስቲያን ስትሆኑ ከባድ ነው አይደል? እንዴ ጌታ ሆይ ይችን እንዴት አለፍክ? ይችን ዶሴ አባ እንዴት ነው የምታልፈው? በቃ ተተንብዮልኝ እዛች ጋር ተውኝ፣ እኔ ከዚህ ጋር ነው የምሟገተው ጌታ ሆይ እያልኩ እንደዚህ ብቻ ነው በእውነት አይኑን ጨፍኖ ልክ አይኑን ሲጨፍን እኔ ብርክክ አልኩ እግሩ ስር የተጫነበት እዚህ የምታዩት ፋይል ቤቴ እኔ ሳላቅ የራሴ ባል የምወደው ባሌ ልጆቼ አባት ቤቴን እኔ የፈታሁት ራሴ ነኝ የፈታሁት ወገኖቼ። ምክንያቱም የራሴን ጓደኛ ነው ይዞ ቁጭ ያለው። እኔ አልናገርም። ዛሬም ባለትዳር ነው የምመስለው፣ እግዚአብሔር ይመስገን። ምክንያቱም እግዚአብሔር ያከበረው ማንም አያዋርደውም፣ ማንም አያዋርደውም። የሚገርማችሁ ዛሬም አከብረዋለሁ። ግን 2014 ይሄ ጉድፍ ይዤ መሄድ አልፈልግም። ሸክሜን ጥዬ ነው የምመጣው። ለልጆቼ ቃል ገብቼ ነው የመጣሁት ጌታን። እግዚአብሔር መልካም አባት ነው። አያውቁም፣ ማንም አያውቅም። ምክንያቱም እኔ የተማርኩ ሰው ነኝ። ሁሉን ነገር ቀለል አድርጌ ነው የምኖረው። ችግር የለብኝም እና ቤቴን ሳላውቀው በእኔ ስም ነው ያለው። ሙሉ ንብረቱ በእኔ ነው። Even መሸጥ መለወጥ እችላለሁ። This much ነው እንትን ኃላፊነት የሰጠኝ ባሌ ያኔ ሱዳን ሲሄድ ጅቡቲ ሲሄድ ምናምን ለእኔ ልጆች አንድ ነገር እንኳን ወጥቼ ብቀር እሙዬ በቃ ባንቺ ስም ይሁን ብሎ ነው ንብረቱን ለእኔ ያስተላለፈውና ጠላት ገባና ቋንቋችን ገለባበጠው። ያው እሱም ወዶ አይደለም፣ ያው ጠላት በተነን። ችግር የለውም እግዚአብሔር መልካም ነውና ንብረት ያለንን ነገር ሁሉ ተካፍለናል። ቤት አለኝ፣ ትልቅ ቤት እኔ ነኝ የሰራሁት። ያንን ቤት አብረን ላባችንን እሱ ላቡ ቢኖርም እኔ ደግሞ ደሜን ሁሉ እየለገስኩ የሰራሁት ቤት ነው። የልጅነቴ እኔ ሞጆ ጤና ጣቢያ ማያቀኝ ሰው የለም። እስከ ጥሊቲ ዶኮቦራ ኤጀሬ ሲስተርን የማያውቃት ሰው የለም። This much የልጅነት ጉልበቴን ሁሉ የፈጀውበት ዘመናት ነው እና እግዚአብሔር በልጅነቴ ምንም አላሳጣኝም። አብሬ እኔ ነኝ የገዛው ቦታውን even 245 ሺህ ብር ነው የገዛሁት። እሱን surprise አድርጌው ነው ያንን ቦታ የጠበቅኩት። እሱ ያው ብር ስለነበረው በሰዓቱ ጥሩ ቤት ሰራ። ያው ስንለያይ ተሸጠን እንድንካፈል ነው normally ፍርድ ቤት ያዘዘው።
ከዛ እኔ ድርሻው እንዲሰጠው ፈለግኩኝ፣ አስለመንኩ፣ በቅዱሳን አስለመንኩ፣ በአባቱ በቤተሰብ በጣም በብዙ ሽማግሌዎች፣ እኔን የማያቀኝ ሰው የለም አዳማ ላይ በጣም ብዙ ሰው ላኩበት ነው አለ። 1.5 ስጠኝ አለ። እኔ በእውነት 1.5 እንደሌለኝ ስላወቀ ነው፣ ያው ጠላት ሊበቀለኝ ስለፈለገ ነው። ከዛ እኔ 1.3 ሰጠሁት ነው አለ። እንግዲያውስ ሜዳውን ፈረሱም ይሄው ነው፣ ሂድ ወደ ህግ ቦታ። ይሄ ቤት ግን ጌታ ምስክሬ ዳኒ ትለፋለ፣ ይሄ ቤት የጸሎት ቤት ነው አልኩት። ቃል አወጣው October ላይ ጥቅምት ላይ ማለት ነው። እግዚአብሔር ምስክሬ ነው የምልህ፣ ቤቱ የኔ ነው፣ የጌታ ቤት ነው። ይሄ ቤት ይጸለይበታል። ጌታ ተናግሯል። እግዚአብሔር ላያደርግ አይናገርም ወገኖቼ፣ ላይፈጽም አይናገርም የኔ ውድ ኢየሱስዬ። ስለዚህ በቃ 1.3 ልስጥህ አልኩት። ነው አለ። እና ምንድን ነው የምትፈልገው ዳኒ? 4 ሚሊዮን ብር ይሸጣል፣ 2 ሚሊዮን ብር ድፍን ስጭኝ አለ። 1.5 አልክ፣ እንደገና አሁን 2 ሚሊዮን ብር ከየት አመጣለሁ? እኔ ምንም ተራ ሰራተኛ ከየት አመጣለሁ? አላቅልሽም፣ ብቻ ይሄን ነው የምፈልገው አለ። ሽማግሌዎቹ ማዝነው ሄዱ።
ሲስተርዬ ያን ቀን ትዝ ይለኛል።
አዎ በብዙ አሜን።
ዛሬ እኮ አምሮብሻል።
ኢየሱስዬ እኮ ነው።
ከዛ ከዚህ ከሄድሽ በኋላ የሆነውን አንዴ ንገሪኝ። ከሄድሽ በኋላ ምን ሆነ?
ከዚህ ሄድኩኝ፣ በቃ ሄድኩና ቀጠሮ አለ በ15።
እሺ።
እሱ already ጨረታ አስወጥቷል። እኔ ሳላቅ እሱ ጋር ልመጣልህ ነበረ። ቀጥታ እኔ ከዚህ ካንተ ሄድኩ፣ ተባረኩ፣ በልዩ መንፈስ ገባው። በ15 ቀጠሮ ነበረኝ። ቀረብኩኝ። ልክ እንደቀረብኩኝ አስረዳው። እኔ ሳልኖር እኔ በሌለሁበት ነው ይሄ ጨረታ ወረቀት የወጣው። እንዴት እንደወጣም አላቅም። ጠበቃ አለኝ። የተከበረው ፍርድ ቤት ልታስረዳኝ ትችላለህ አልኩት ዳኛው። ዳኛው አይ already አንቺ አልቀረብሽም፣ ጠበቃሽም አልቀረበም። እኛ አንቺ በሌለሽበት አይደለም ሁለት ሶስት ጊዜ ሰው እንደላኩ ቤት ባለቤትሽ ቤቱ ልጆችና ሰራተኛ እንዳሉ አንቺ ስራ እንደሆንሽ እና ከውጪ ተለክቶ፣ እኔ ቤትም ሀገር አይቻል አቅም ወገኖቼ፣ ከውጭ L shape ነው፣ ከውጭ ተለክቶ ግምት ወጥቶለት already ለጨረታ ሊቀርብ ነው ቤትሽ አለኝ። በጣም በቃ በኢየሱስ ስም ደነገጥኩኝ። በጣም ደነገጥኩኝ። እንዴት ይሆናል? በእኔ ስም እኮ ነው ያለው። ቢያንስ እኔ መኖር አልነበረብኝም እንዴ ክቡር ዳኛ አልኩት። በቃ ሁለት ሶስት ጊዜ ችሎት ተካሂዷል። እንዴ ጠበቃዬም ሳይሰማ እኔም ሳልሰማ፣ እኔ አዳማ ላይ እታወቃለሁ፣ የራሴን የቻለ መስሪያ ቤት አለኝ። በሬ ላይ መለጠፍ አይችልም ስለው በቃ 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 እችልሻለሁ አለኝ አለና እግዚአብሔር ምስክሬ ነው የምላችሁ እንዴት እንዳረገኝ እንዲህ እንደማወራው ቀላል አይደለም ወገኖቼ። በቃ በጣም አዝኜ እምባዬ እንዲሞልቶ ማስክ ለብሼ ነበር። እንደምንም ወጣው። የነቢይ ሄኖክ አምላክ ቃል ወጥቶበታል። ይሄ ነቢይ ማህተም መጥቷል። እውነት እግዚአብሔር ኢየሱስ ጌታ ነው። አታውከኝም አንተ ዳኛ አልኩና ቀጥታ ፕሬዚዳንቱ ጋር ነው የገባሁት። ፕሬዚዳንቱ ጋር ገብቼ ይሄው ይሄ ነገር እንደዚህ ነው፣ ጨረታ ከውጭ ተገምቶ ነው ጨረታ ያወጣብኝ እኔ በሌለሁበት፣ በእኔ ስም ነው ያለው ቤቱ ከውጭ ተገምቶ በሞተ ብር። ወገኖቼ በአሁን ሰዓት 1.2 የሚገመት ቤት አለ አዳማ ላይ። እግዚአብሔር ምስክሬ ባዶ ቦታ 160 ካሬ አምስት ስድስት የሚሸጥበት ነው። 160 200 ከ1 ሚሊዮን ብር በታች አታገኙ። የኔ ሙሉ ከባንክ ጀርባ ከኮብልስቶን 100 ሜትር ሳገቡ ያለ ቤት በ1,200,000 ብር እግዚአብሔር ምስክሬ ተገምቶ ይሄው እዚህ ጋር ለማስረጃ ምንም አይደለም። ይሄ ጨልባሲ ማለት ጨረታ ነው። ራሴ ነኝ የቀደድኩት። ሀማ ሰቀልኩህ። ኮብልስቶን እንትኔ ላይ ነበረ የለጠፈው። ደግሞ ማን ቢለጥፍ ጥሩ ራሱ ነው የለጠፈው። ከዛ ጌታዊ ምንድን ነው አልኩት። ጾም ጸሎት ስመጣ ተለጥፈዋል። ስወጣ እንዴ በኢየሱስ ስም ለነቢይ ሄኖክ ነግሬዋለሁ በሰዓቱ። በኢየሱስ ስም ሀማ ሰቀልኩ ስራ ይፍረስ አልኩና ንቅል ቅድድ ቅድድ አደረኩትና ከዛ ያስቀጣሻል አለችኝ ጓደኛዬ። No way አያስቀጣኝም፣ ከኔ ጋር ያለው ኢየሱስ ከሁሉ ይበልጣል። ይሄን ይዤ ነው እንደውም ፍርድ ቤት የምሄድለት አልኩና የዛ ለታ ለፕሬዚዳንቱ ይሄን አሳየሁት። እኔ ሳላቅ እኔ ሳልኖር ክብር ፕሬዚዳንት እንዴት ከውጪ L shape ቤት እንደዚህ estimate ተደርጎ በግምት እንዴት ቤቴ 1.2 ይገመታል አልኩት። በቃ መጨረሻ ላይ እሱ ጋር ነኝ እንትን አምጫለኝ ሙሉ ለእኔ የምትነግርኝ በማስረጃ በወረቀት አምጫለኝ። በማግስቱ 2 ሰዓት ተኩል ቀጠረኝ። 2:30 ላይ ይዤ ስሄድ immediately በይግባኝ ጠይቅ የተባለ ይግባኝ ገባ። ይግባኙም ተቀበሉኝ። Immediately ውድቅ ሆነ። እኔ ቀደድኩት የኢየሱስ በ confidence ጨረታው ተሰረዘ። Completely በቃ ተሰረዘ።
አሁን እኮ አንቺ ደስታው ነው እኮ እንጂ ያን ቀን አስታውስ፣ ስንት ቀን ቀረው ነበር ያልሽኝ?
እንዴ በ29።
አይደለ? ጌታ ገለበጠው።
ገለበጠው፣ ተሻረ በቃ።
ኢየሱስ ጌታ ነው።
መስከረም 27 መጥቶ እንዲያስረዳ ለፍርድ ቤት ቀጠሮ ከፍተኛ ፍርድ ቤት ተቀጥሯል።
አለቀ እኮ፣ ከእግዚአብሔር ቤት ፈረድንልሽ።
አሜን።
አልቋል።
አሜን።
እንኳን ጌታ ረዳሽ።
አሜን። ክብሩን ጠቅልሎ ይውሰድ።
ወድሻ። አሜን።
አሜን።